ጤና ይስጥልን አድማጭ ተመልካቾቻችን፣ እንዴት አላችሁ? ኢድ ሙባረክ። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ዛሬ ይህንን የኢድ አልፈጥር በዓል በማስመልከት አንድ እንግዳ ጋብዣለሁ። ሀገርና እምነት፣ ሀገርና ሃይማኖት ምንና ምን ናቸው? ከዚህ ጋር በተያያዘ በዓሉን አስመልክተን ደግሞ ከእስልምና ሃይማኖት አንጻር የተሰሩ ወይም ደግሞ የእስልምና እምነትን ተከታይ የሆኑ ትልልቅ ሀገርን ያስጠሩ ሀገርን የሚያዩበትን እንድምታ ለመዳሰስ የጋበዝኩት እንግዳዬ ብርሃን አዲስ ይባላል። ከ35 በላይ መጽሐፍቶችን ለንባብ አብቅቷል። ብርሃን አዲስ በተለያዩ ሀሳቦቹ በተለያዩ ሚዲያዎች የተለያዩ የፍልስፍና ሀሳቦቹን ሲያጋራ እናውቀዋለን። እንግዳዬ ስለሆንክ ከልብ አመሰግናለሁ።
Thank you፣ አመሰግናለሁ።
ዛሬ እንግዲህ መግቢያ ላይ ለማንሳት እንደሞከርኩትኝ ሃይማኖትና ሀገር እንደው ምንና ምን ናቸው? ሃይማኖት ሲባልና ሀገር ሲባል ምን በጭንቅላት ይመጣል?
ሁለት ነገር ነው የሚመጣው። አንደኛ የሚሰማኝ የግል አመለካከትና አስተሳሰብ አለ። ሁለተኛ ደግሞ በብዛት በሰፊው ደግሞ የሚታሰብ የሚስተጋባ ነገር አለ። በብዛት የምናየውና የምንሰማው ሀገርና ሃይማኖትን ሰዎች በተለያየ መልኩ ነው የሚወስዱት። አንዳንዴ ለእምነታቸው አድልተው እምነታቸውን የሚያስበልጡበት፣ አንዳንዴ ደግሞ ሀገርኛ ስሜት ተሰምቷቸው patriot የሚሆኑበት አይነት መንፈስ የተደበላለቀ timely የሚሆኑ ነገሮች አያለሁ። ከፍልስፍናዊ እውነት አኳያ ከተወሰደ ግን እምነት ወይም ሃይማኖት ዶግማዊ ባህሪ አለው። ሀገር ደግሞ የሀሳብ ባህሪ አለው። ሃይማኖት የመለኮት ገጽታ አለው። ያ ማለት ከሚታሰብ፣ ከሚሰላ፣ ከሚታወቅ፣ ከሚተነተን አመለካከት ውጪ ከራዕይ፣ ከመገለጥ ወይም ከተለየ ተአምር ከተገኘ የጥበብ ወይም የመረጃ መሰረት ጋር የሚገናኝ ነገር አለው። ሀገር ግን ህዝቦች በሚያስቡት፣ በሚያልሙት፣ ባላቸው እይታ የሚተረጉሙት እና የሚቀርጹት የህዝቦች ስብስብ ኃይል መግለጫ ነው። ከዛ አኳያ ሀገር የሰዎች ነው። ሀገር ምድራዊ ገጽታ ነው ያለው ሙሉ በሙሉ። ሃይማኖት ምድራዊ ገጽታ ብቻ አይደለም ያለው፣ የመለኮት ወይም የ metaphysical ገጽታም አለው። ሃይማኖት ከማመን ይጀምራል። ሀገር ከማሰብ ይጀምራል። እና ከዚህ አንጻር ሲታይ ሁለቱ የተለያዩ ገጽታዎች ናቸው። ግን ብዙ ጊዜ ያው ይገናኛሉ። በምን ይገናኛሉ? ሁለቱም ስብስብ ይፈልጋሉ። ሃይማኖትም ሰፊ ስብስብ ይፈልጋል፣ የሆነ ተከታይ ህዝብ። ሀገርም ስብስብ ይፈልጋል ተከታይ። በዚህ ይገናኛሉ እና የሆነ ህብረት ስለሚፈልጉ በዚያ ህብረታቸው አንዳንዴ የመጋጫም የመተላለፊያም መነሻዎች ይከሰታሉ። ከዚያ ውጪ ግን በብይንና በትርጉም ደረጃ የተለያዩ ናቸው።
በእስልምና ሃይማኖት ውስጥ ሀገር አሁን በጠቀስነው መልኩ ኢትዮጵያ ምን ያህል ተገልጻለች? በእስልምና እምነት ወይም በቁርአኑ ላይ፣ በቅዱስ ቁርአኑ ላይ የኢትዮጵያ ቦታ ምን ያህል ነበር? የእስልምና እምነት ተከታዮች ኢትዮጵያን እንዴት ያዩ ነበር? በዓለም አቀፍ ደረጃ ከፍተኛ ስራን በፍልስፍናው፣ በሕክምናው፣ በተለያዩ ጉዳዮች ዓለም አቀፍ እውቅናን አግኝተው የነበሩ የቀደሙ አባቶች እንዴት ነበር ሀገራቸውን በተለይ ኢትዮጵያን ያሉ የነበረው? ከነዚህ አንጻር ከአብሮነት አንጻር ምን ትለኛለህ?
አዎ፣ ይሄ በጣም እንትን አስፈላጊ ነገር ነው። አሁን የተለመደ ነገር አለ። ለምሳሌ በስፋት አሁን የምንሰማቸው ነገሮች ከእስልምናና ከኢትዮጵያ ጋር በተገናኘ ነቢዩ መሐመድ ከተናገሯቸው ንግግሮች ባሻገር ከሃይማኖቱ የመነሻ ታሪክ ጀምሮ በጣም የጠበቀ ቁርኝት ያለው ታሪክ ለመኖሩ በስፋት አሁን በየሚዲያውም በየምኑም በየምኑም እንሰማለን። ግን ምናልባት እንደው ለየት ያለ ነገር ማሰብ ከቻልን ከ common scenario ውጪ ለምሳሌ እስልምና ሲነሳ በነበረበት ወቅት አሁን ኢትዮጵያ በተለይ ይሄ Middle Age የሚባለው ዘመን የታሪክ ዘመን ላይ ከነበሩ ከሚታወቁ ትልልቅ empire ኦች መሃል የኢትዮጵያም አለ። ያው የመዳከም አዝማሚያ ቢታይበትም በጊዜው ግን ቀደም ብሎ በነበረው ይሄ Aksumite Empire ከዛም በፊት ያለው እንዳለ ሆኖ በተለይ የአክሱሙ ወቅት ላይ ታላላቅ ከሚባሉ የዓለም ሀያላን ከሚታወቁ መንግስታት አንዷ ነው። ለምሳሌ ሮም ሌላው ይታወቃል፣ የፐርሺያ ይታወቃል። እና ልክ እንደዛ የሮም ሲባል የምዕራብ ሮም አለ፣ የዚህ የካቶሊኩ segment፣ የምስራቁ ደግሞ አለ የባዛንታይን፣ ከዛ የፐርሺያ አለ፣ የኢትዮጵያ ደግሞ የአክሱም empire አለ። ትልቅ የግብይት መስተጋብር ስለነበረ import export ምናምን በምትለው በዓለም ደረጃ በቃ ሀያል የሆነ የመንግስት ስርዓት መፍጠር ከቻሉት ትልልቅ መንግስታት አንዱ የአክሱሙ ያው ኢትዮጵያ ነበረ ይታወቃል። ከአረቦችም ጋር በነበረው ግንኙነት መስተጋብር ነበረው። ከዚያም በፊት የአብርሃ ይሄ የመንን እስከ ማስተዳደር በደረስንበትም ጊዜ የነበሩ ታሪኮች አሉ፣ የበለጠ የሚያቀራርብ ነገር ያለው ማለት ነው። እና ከባሪያ ንግዱም ከቅመማ ቅመም ከምናምን ጋር ተያይዞ በአረቡና በኢትዮጵያውያን መሀል interaction ኖች ነበሩ። ከዚያ ልክ ከነቢዩ መሐመድ መነሳት በኋላ የተፈጠረው እንግዳ ነገር ምንድን ነው? Persecution። ያው ይሄ biblically የሚታወቅ ነገር አለ። ነቢያት ሲነሱ የመከራ ግፍ ምናምን ይደርስባቸዋል። እና ልክ ነቢዩ መሐመድም እዛ መካ ላይ ማስተማር ከመጀመራቸው ብዙም ሳይቆዩ ከፍተኛ ግፍ፣ በደል፣ ግፊት ነው የደረሰባቸው። እና እንግዲህ እዛ ከነበረው አጠቃላይ የአረቢያ ግዛት እና ከሌሎቹም ደግሞ ቅድመን አሁን የጠራናቸው ሀያላን የፐርሺያም የምስራቅም የምዕራብም ሮም መንግስታት በላይ ያው የኢትዮጵያ ጠንካራ መንግስት እንግዲህ የሚታወቅ ነው በጊዜው ቢያንስ save ያደርግልኛል፣ እንግዳ ተቀባይ ንጉስ አለ የሚለውን understanding ይዘው ተከታዮቻቸውን መጀመሪያ ላይ ወደዚህ ወደ ሀበሻ ወደ ኢትዮጵያ ምድር እንዲሰደዱ አደረጓቸው ማለት ነው። ያ ማለት ከሰፊ ግዛታቸው ነው። እንግዲህ በጣም ከሚወዱት ከተማ ለምሳሌ መዲና ይታወቃል። አሁንም ቅዱስ ስፍራ ነው መካ፣ ከዛ መዲና ነው። ግን መዲና ወይም ደግሞ ሌላ ቦታ እንዲሄዱ አይደለም ያደረጉት። ከግዛታቸው ከተወለዱበት ቀዬ ከጎሳቸው ከብሔራቸው ይልቅ እዚህ ቀይ ባህርን ተሻግረው ቢመጡ በኢትዮጵያ ምድር የነበረው ንጉስ አርማህ ነጃሺ ተቀብሎ እንደሚያኖራቸው የማይበድል ፍትሐዊ መሪ አለ የሚለውን ሀሳብ አስይዘው ወደ ኢትዮጵያ እንዲሰደዱ አድርጓቸዋል። ይሄ ክስተት ይታወቃል። ከዚህ ውጪ አሁን ይሄ common ስለሆነ ማለት ነው። ከዚህ ውጪ ስንል ቢያንስ ከ100 በላይ ሊሆኑ ይችላሉ ኢትዮጵያውያን ሐዋርያት፣ ልክ ሐዋርያት ወይም ሶሃቦች የሚባለው ማለት ሐዋሪ ማለት ነው። ኢትዮጵያውያን ሐዋሪዎች አሉ፣ ይታወቃሉ። እዚያ ጥቁሮች ሆነው ግን ከነቢዩ መሐመድ ጎን የሆኑ ማለት ነው። ለምሳሌ ያሳደገቻቸው አሳዳጊያቸው በረካ ኡሙ አይመን ኢትዮጵያዊ ሴት ናት። ያ ማለት ለምሳሌ adventurous ከሚመስሉ ታሪኮች ውስጥ አንዱ ነቢዩ መሐመድ በ6 ዓመታቸው እናታቸውን አጥተዋል። ያጡበት ሂደት አሳዛኝ ታሪክ አለው። ለምሳሌ ከመዲና ወደ መካ ሲመለሱ መሀል መንገድ ላይ ነው የሞቱት እናታቸው። በዚያ ጊዜ ኢትዮጵያዊቷ በረካ ወይም ኡሙ አይመን የአስራ ምናምን ዓመት ዕድሜ ገና ልጅ ናት እና እዚያ ቦታ ላይ የነቢዩ መሐመድ እናት ሲሞቱ ጉድጓድ ቆፍራ ቀብራ ይህንን የ6 ዓመት ሕፃን ልጅ ወደ መካ ይዛ በመመለስም ጀብዱ በለው እንግዲህ ትታወቃለች። ያ ማለት አስራዎቹ ዕድሜ ነው ያለችው። ከዚያ ጀምሮ እስከ መጨረሻው ድረስ ያሳደገቻቸውም ከእናቴ በኋላ ያለች እናቴ የሚሏት ሴት ኢትዮጵያዊቷ ኡሙ አይመን ወይም በረካ ተብላ የምታወቀው ናት።
ሞግዚት ናት።
ሞግዚት ማለት ነው። ኢትዮጵያዊ ናት። የወለደቻቸው ልጆች አሉ፣ ኢትዮጵያን ናቸው። በጀግንነት ይታወቃሉ። ለምሳሌ ኡሳማ በ17 በ18 ዓመት ዕድሜው የጦር መሪ እንዲሆን በ Prophet ኡ ተሹሞ ኢትዮጵያዊ ነው። የእሷ ልጅ ነው። እንግዲህ ከሮሞች ጋር የነበረ war ላይ ዋና ጀነራል እንዲሆን ተሹሟልና በዛ ሹመት ወቅት ራሱ ተቃውሞ ነበረ። The Arabs እንዴት ይሄ አንደኛ ታዳጊ ሁለተኛ ደግሞ ከኛ ከከበረ የአረብ ዘር ስንት መሪና ልምድ ያለው እያለ እንዴት አንድ ባሪያ ያው አበሻ የሆነ እዚህ ዘረኝነት ምን ያህል እንደሚከፋ የሚያሳይ ነው አይነት ተቃውሞም ነበረ። በዚያ ሰዓት ግን መልእክተኛው መልስ ሰጡ። ምንድን ነው? የኢትዮጵያውያንን ያው የጀግንነት አቅም፣ ስትራቴጂ፣ ብልሃት፣ ብስለት በማበከር ያ ወጣት ለድል እንደሚያበቃም ጭምር የሰጡት ምስክርነት። ሌላኛው ከኢትዮጵያውያን ጋር አሁን በመጽሐፍ ቅዱስ እና ናምሩድ ምናምን የምናውቃቸው story ዎች አሉ። እዚህም ጋር ስትመጣ ልክ Ethiopians ብለን እንደ ባህሪ ራሱ ስለ ኢትዮጵያዊነት ስለቆየው ኢትዮጵያዊነት እንድታነሳቸው የሚያደርጉ ነገሮች በዚህ ይታወቃሉ። ወህሽይ የሚባለውም ሌላው ከሐዋሪዎቹ መሀል የሆነ ነው። እሱ ደግሞ ልክ እንዳሁኑ sniper በለው አልሞ
አዎ ይወረውራል።
አዎ ይወረውራል። እንዲህ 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 የተደረገ ሲነሳ ብዙ ነው። ቢላል አሁን በብዛት የሚታወቁት ምናምን ያ ምን ተጠቅመውበታል? እንደውም ኢትዮጵያውያን በብዛት ከዚህ slavery ይሄድ ስለነበረ የባሪያ ንግድ ወቅትም አለ። Middle Age ላይ ይታወቃል። ከአፍሪካ በተለይ ከዚህ ከምስራቅ አፍሪካ አካባቢ ብዙ ሰዎች ለባሪያ ንግድነት ይሸጡ ነበር። ከዛ የባሪያ ንግዱም እንዲጠፋ እንዲከስም፣ ሁለተኛ የሰው ዘር እኩልነትን ራሱ ለማሳየት በጣም ብዙ ስልጣንም ክብርም ካላቸው ደግሞ ተከታዮቻቸው ሐዋርያዎቻቸው መሀል ኢትዮጵያውያን አሉ በብዛት። አንዱና ዋናው ቢላል ነው። ልክ የማስታወቂያ ሚኒስቴር እንደምትለው ሙአዚን ሆኖ ብዙ ብዙ ነገሮች ያደረገ ማለት ነው። እንግዲህ ከዚህ አካባቢ ጀምሮ በተከታታይ ስትመጣ የእስልምና ታሪክና ኢትዮጵያ ገና ከማለዳው ያላቸውን attachment ታየዋለህ። ይሄም ብቻ አይደለም። አሁን በብዛት እዛ ጋር ያለው attachment ስለሚነሳና ስለሚወራ ምንም መደጋገም እንትን ላይል ይችላል። ለየት ከሚል ግን ታሪክ ለምሳሌ እዚህ መጡ በስደት ተቀበላቸው የተቀበላቸው ምናምን ይታወቃል። ከተቀበላቸው በኋላ ግን የተፈጠረ ለምሳሌ እንግዳ ክስተት ነበረ። ንጉሱ ጦርነት ገጠመው፣ ነጃሺ ወራሪ ማለት ነው። ከዚያ ጉባኤ ተቀመጡ። እነዚህ አሁን በስደት ነው የመጡት፣ መቀመጫ ተሰጥቷቸዋል። ስለዚህ ይሄ በክብር ያስቀመጣቸው ንጉስ ጦርነት ገጠመው። ስለዚህ ከሱ ጎን ተሰልፈን መታገል አለብን የለብንም የሚል argument ነው የገቡት። እንግዲህ አሁን ይሄ ማለት ምንድን ነው ስትል ይሄ ውለታ ከፋይነት ራሱ ንጉሱ ገጠመ። ከዛ ተነጋገሩ ምናሉ ሲጣራ ጦርነት ገጥሞታል። ስለዚህ የተወሰኑ ወጣቶች ጃዕፈር የሚባለው የነቢዩ በዝምድናም ቅርብ ነው ያጎት ልጅ ምናምን I think አለበት እሱም ነው በዋና ምናምን ካረጋገጡ በኋላ ወደ war ደጋፊ ሆነው አብሮ የዘመቱበትም incident ሲታይ nation of Ethiopia፣ ኢትዮጵያ የምትባል ሀገር አለች። እዚች ሀገር ላይ ንጉሥ አለ፣ እንግዳን ተቀብሏል። ችግር ደግሞ ሲገጥመው እዚያው ስደተኛም ሆነው ከጎኑ ተሰልፈው የሀገሪቷን ክብር ከማስጠበቅ አኳያ ሚና ተጫውተዋል። ሐዋርያዎች ናቸው እነዚህ እንግዲህ ሶሃቦች። So attachment ኡ ኢትዮጵያና እስልምና ገና ከመጀመሪያው ከማለዳው እንዲህ እንዲህ ባለ ነገር ልናስበው እንችላለን ማለት ነው።
በጣም ጥሩ። የመጀመሪያውና ትልቁ ነገር እንግዲህ በእነዚህ ውስጥ ስለ ሀገር ከአስተምህሮቶቹ ዋና ዋና ከሚባሉት አስተምህሮቶቹ ስለ ሀገር የተገለጹ ነገሮች አሉ። አንድ ሙስሊም ወይም ደግሞ በርካታ ሙስሊሞችን የሚያስተምሩ ወይም ደግሞ የእስልምና ሃይማኖትን በመከተል ውስጥ ያለ አንድ ሰው ሀገሩን እንዴት ነው ማየት ያለበት? ስለ ሀገር መሰማት ያለበት ከሃይማኖቱ አንጻር ከእምነቱ አንጻር ስለ ሀገር ምን አድርግ፣ ጠላት በመጣ ጊዜ ሊሆን ይችላል፣ በልማት ሊሆን ይችላል፣ በሰላሙ ጊዜ ሊሆን ይችላል። እንዴት ነው ሀገርን የሚያየው እስልምና?
አዎ ይሄንንም ከነቢዩ መሐመድ አስተምህሮትና አሁን ካለው ተጨባጭ አኳያ ብታነጻጽረው፣ ለምሳሌ ብዙ ጊዜ አነሳታለሁ በጣም ስለምታስገርመኝ አንድ incident። ነቢዩ መሐመድ ልክ መካ የኢትዮጵያ ስደተኞች ተከታዮቻቸው መጡ። ግን አሁንም ስደቱ አልቀረላቸውም። እሳቸውም ያው መሰደድ ግድ ሆነባቸውና ወደ መዲና ወደምትባል ከተማ መሰደዳቸው ግድ ሆነ። ተሰደው እዚያም በእርግጥ አቀባበል ያደረጉላቸው ነበሩ። ተሰደዱ። ሲሰደዱ በመዲና አይሁዶችና ክርስቲያኖች አሉ በነዋሪነት። እሳቸውም ተከታዮች አፍርተዋል። አሁን እዛ ለአዲሱ ከተማ ቀድመውም እየሄዱ የነበሩ አማኞች አሉ።
ስለዚህ እሳቸው እዛ ሲደርሱ ቀድመው የነበሩት አይሁድና ክርስትና እምነት ተከታዮች አሉ፣ እስልምና ደግሞ ተከታይ። ስለዚህ ሶስት እምነት ሆነ ማለት ነው። በ dominance እና በ influence እንትን እየተገፉ ቢመጡም አሁን ላይ ግን revive ማድረግ እየቻሉ ነው። ግን እዛ ሲደርሱ ያደረጉት የመጀመሪያ እርምጃ በተለይ ለሙስሊሙ ማህበረሰብ እጅግ በጣም አስተማሪ ይመስለኛል። ለአንድ ሙስሊም የመጀመሪያ ያደረጉት ነገር ህገ መንግስት የሚባል ነገር እንዲቀረጽ፣ እንደውም አንዳንድ የህገ መንግስት አጥኚዎች መዲና constitution ብለው እንደ ይሄ ለዚህ መሰረት ያደርጉታል። አይሁድ፣ ክርስቲያን፣ ሙስሊም የተውጣጣ ከሁሉም ወኪል የሆነበት ስብሰባ ተደረገ። ከዛ ስብሰባው ምንድነው ዋና ዓላማው? አሁን እኛ በዚህ ከተማ ልንኖር ነው። በዚህ ከተማ ስንኖር ሶስት የተለያየን ሃይማኖቶች ነን። So the first thing ጠላት ከመጣ የጋራ ጠላት እንዴት እንደምንከላከል፣ በሚያስፈልጉ ማህበራዊ መስተጋብሮች ወዘተረፈ የሚኖረን ግንኙነት ምን ይምሰል ወዘተ በሚል ጉዳይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ አንድምታ ያለው የስምምነት ሰነድ 28 ወይ 31 አንቀጽ ያለው ስምምነት እንዲፈራረም prophet ኡ ባመጡት ሐሳብ ተከናውኗል። ይሄ የመዲና constitution ብለን ኢንተርኔትም ላይ ብንፈልገው ለተመልካች ማሳየት ይቻላል። Which is golden። ያ ማለት ምንድን ነው ስትል በአንድ አካባቢ ውስጥ እስልምና ልክ አስተምህሮት ሆኖ ሲመጣ difference ን፣ ልዩነት እንዴት entertain እንደሚያደርግ የሚያሳይ ነገር አለው በራሱ ማለት ነው። ስለዚህ ያንን ካደረጉ በኋላ ምንድን ነው እንደየእምነቱ ሁሉም አይሁዱም ቤተ መቅደሱ ገንብቶ እዛ ያመልካል፣ ክርስቲያኑም ቤተ ክርስቲያን አለው፣ ሙስሊሙም መስጂድ ቁባ ብለው በኋላ ደግሞ ሙስሊሞች ሰርተዋል። በዚህ ሁኔታ ውስጥ relation ኣቸውን ጀመሩ። ይሄንን አስተምህሮት ማን ደገመው? በደንብ more ወደዚህኛው ዘመን ለማቅረብ ካስፈለገ ካልን በተለይ የኦቶማን ዘመንን ታሪክ ማየት ይቻላል። 400 ዓመት አካባቢ በዓለም ሀያል ሆኖ አሳልፏል ኦቶማን ሱልጣኔት። መጨረሻ ላይ ከአርሜኒያ ጋር ምናምን የተነሱ genocide ምናምን እነሱን ትተን every history has black history። Empire የተስፋፋ ሲመጣ አሉታ ጠባሳዎችም ይፈጥራል። ግን golden ወይም ወርቃማ ተብሎ በሚታወቀው ግን የአስተዳደር ዘመን ውስጥ ልዩነትን ያስተናገደበት መንገድ it's miracle። ለምሳሌ በኦቶማን ሱልጣኔት ጀነራሉ ክርስቲያን ነው። በሸሪዓ የሚተዳደር ነው እኮ ሀገሩ። በሸሪዓ እየተዳደረ Janissaries ተብሎ የሚታወቁ military እንትን ላይ ክርስቲያን ይሆናል። ሱልጣኑ ሙስሊም ነው። ለምን? Power balance ንም ራሱ safe አድርገው የኖሩበት ሁኔታ ነው። ሁለተኛ ከአውሮፓ የካቶሊክ Inquisition ይባል በነበረ period በርካታ ክርስቲያኖች በርካታ አይሁዶች ሲሰደዱ ወደ ኦቶማን ነው የሄዱት። ያም ብቻ አይደለም። በፕሮቴስታንት Reformation ጊዜ አሁንም ብዙ ፕሮቴስታንቶች ሲገፉ ወደ ኦቶማን ነው የሄዱት። እንዲያውም አንድ ደብዳቤ አለ። ያ ደብዳቤ የሚለው ምንድን ነው? አንድ ፓስተር ሰባኪ አምልጦ ኦቶማን ሱልጣኔት ውስጥ ይገባል። ከዛ ከካቶሊኩ እዛ ያለው አስተዳደር ደብዳቤ የሚጽፈው መልሰ የሆነ ፓስተር ገብቷል ነው የሚለው። ከዛ በእኔ አስተዳደር ነው ያለው። የሚሰማው እስካለ ድረስ የፈለገው መናገር ይችላል፣ ማስተማር ይችላል። ስለዚህ በንግግር ነፃነቱ ጣልቃም ገብቼ አልገፋውም። ይሄም story አለ። ያ ማለት በእስልምና ታሪክ ውስጥ ወይም በእስልምና doctrine ውስጥ ሃይማኖቱ ሁለት element ኦች ይዞ ነው የሚኖረው። አንደኛ የእምነቱ part አለ። ልብህ ውስጥ አንተና የ vertical ሰውና God metaphysical being ልዕለ ኃያል ብለህ የምታምነው ፈጣሪህ የሚኖረው መስተጋብር ልባዊ ነው። አንተ ውስጥ ነው ያለው። የእምነት ጉዳይ ነው። ሁለተኛ የማድያ ደግሞ የሚሉት እንትን አጠቃላይ societal ደግሞ የሆነ ጉዳይ አለ፣ ማህበረሰባዊ አውድ። ያ እንደ ማህበረሰቡ ተጨባጭ ነው የሚወሰነው። ለምሳሌ ኢትዮጵያ ውስጥ እስልምናን exercise ስታደርግ እና ጀርመን ውስጥ እስልምናን exercise ስታደርግ according to the teaching of Islam አውድ የማየት responsibility ሃይማኖቱ ራሱ አለው doctrine wise።
ይሄ ማለት ለምሳሌ ኢትዮጵያ ውስጥ ሆነ ከቦታ ቦታ በተለያየበት ሁኔታ አውድን መሰረት ያደረገ ይሄ ልዩነትን ማስተናገድ በሚችል መልኩ ራሱን መቀያየር ይችላል ማለት ነው ወይስ እስቲ የበለጠ?
አሁን ቅድም ለሁለት ያስቀመጥኩት ምን መሰለህ፣ የማይቀየሩ እውነታዎች አሉት ዶግማው። ለምሳሌ أركان الإسلام የእስልምና ማዕዘናት፣ ልክ በክርስትና ለምሳሌ አዕማደ ሚስጥራት ላቸው የለም፣ እነሱን አትቀይራቸው። أركان الإسلام አምስት ነው የእስልምና ማዕዘን። እሱ ማለት የእምነት ጉዳይ ነው። ይሄ ለምሳሌ ጾም መጾም፣ ሶላት መስገድ፣ ሐጂ ማድረግ፣ በአላህ አንድነት ማመን፣ እነዚህ ነገሮች የእምነት ማዕዘኖች ክፍሎች ናቸው። ዘመን አይቀይራቸውም፣ አይሽራቸውም። ቁርአኑ እስካለ ድረስ ሕያው ሆነው ይኖራሉ። ግን ሁለተኛው ክፍል እንደ ማህበረሰብ አሁን በምን ይከፈላል መሰለህ? እምነትና ዓለምኛ ጉዳዮች፣ ዓለማዊ ጉዳዮች፣ ለምሳሌ መንፈሳዊና ዓለማዊ ጉዳይ ብሎ ለሁለት ራሱ ይከፍለዋል doctrine ኑ። ያ ማለት አካባቢው ምን ይመስላል? ለምሳሌ ሙስሊሞች ብቻ ያሉበት አካባቢና ሙስሊሞች የማይኖሩበት አካባቢ ያለ ሙስሊም፣ ወይንም ደግሞ በእስልምና አስተዳደር አሁን ሸሪዓ ለምሳሌ ይኖራል እዛ ሀገር። እዛ ሸሪዓ የሚተዳደር ስርዓት ያለው ማህበረሰብ ውስጥ ሌሎች የእምነት ክፍሎች እንዴት ነው የሚታዩት? ይሄ አውድ ነው። ሳውዲ አረቢያ ለምሳሌ 100% ሙስሊም ነው። ስለዚህ እስልምናም ያለው የህግ እንትን የማህበረሰብ ይሄ አደኛኘት ማለት ማህበራዊ ህግጋቱ፣ ኢኮኖሚያዊ ህግጋቱ፣ እነዚህ social የሆኑ interaction ኖች ለምን አሁን ለምሳሌ የአይሁድና የእስልምና የሚያመሳስላቸው እንትን ምንድን ነው? እንደ መንፈሳዊም እንደ ዓለማዊም ነገር አላቸው። ለምሳሌ በክርስትና spiritual ነህ፣ መንፈሳዊነቱ ላይ more dominant ያደርጋል። በታሪኩም ስንመጣ በአይሁድ ስርዓትና በእስልምና ስርዓት ግን አሁን politics ም ለምሳሌ ለምን መንግስት ሆኖ ለምሳሌ ረጅም ጊዜ ይኖሯል? ፖለቲካዊም ክፍል ስላለው political Islam። ያ ማለት ምንድን ነው? እንደ ማህበረሰብ ስትኖር polyethnic ማለት ብዙነትን አቅፈህ እንዴት መኖር ትችላለህ? የኦቶማን አሁን ቆንጆ ምሳሌ ያመጣሁት ግሪክ ጥሩ ምሳሌ ትሆናለች። You see, polyethics አለው። ማህበረሰብህ ብዙ ነው። የተለያየ ማህበረሰብ አለ። ያን ማህበረሰብ እንዴት ነው የምታኗኑረው የሚል ጥያቄ ያነሳል። ስለዚህ እኔ ብቻ ልኑር የሚል አንድም አንቀጽ የለውም። እኔ ብቻ ልኑር አንድም አንቀጽ የለውም። የኦቶማኖቹን ለምን ደጋገምክ ካልከኝ ጥሩ ምሳሌ ስለሚሆን ግሪክ ዛሬ ኦርቶዶክስ አይደለችም? ግን ለ400 ዓመት የኦቶማን እኮ አንድ አውራጃ ነበረች። ማን ያስበዋል? አሁን ይሄ 400 ዓመት ማለት ከ17ኛው ክፍለ ዘመን እስከ 1923 ድረስ ጦርነት የመጨረሻ ከማል አታቱርክ ጋር የነበረው ጦርነት 1920ዎቹ እኮ ነው ትናንት ድረስ። ስለዚህ ለ400 ዓመት ያክል የኦቶማን አንድ አውራጃ ግዛት ነው የነበረው። ታዲያ አየህ ብዝሃነትን የኔ ብቻ ሳይሆን የሌላውም የሚለው ነጥብ መኖሩን ማሳያ ነው። መህመድ የሚባለው መሐመድ አልፋቲህ የሚሉት ሰው መጀመሪያ ላይ እንትን ግዛት ሲይዝ ያጠፋው ጥፋት አለ። ለምሳሌ ሀጊያ ሶፊያን ወደ መስጊድ ቀየረ። This is wrong፣ ስህተት ነው የሰራው according to the religion ም። ግን at the same time ደግሞ ከገባ በኋላ ምን አስተዋለ መሰለህ? ሲያይ ክርስቲያኖች አሉ። ስለዚህ responsibility ምን ወሰደ? በጣም አሉ የምትሏቸውን ካህናት ለእኔ አምጡልኝ to save the church and the community መጥተው እንዲያስተምሩ ከተማዬ ላይ ለምን ብዙ ክርስቲያን አለ። ይሄንን ያደረገው ኢስላም ሱልጣኑ ነው። ይሄንን ሱልጣኑ ነው እንግዲህ ጳጳስ ወይም በቃ ትልቅ የክርስቲያን መምህር አምጡ ከፍዬ የወርቂያው ደሞዙን የሚፈልገውን ከፍዬ እንዲያስተምር አደርጋለሁ። This is history ከ according to Islamic tradition የመጣ ማለት ነው። ይሄንን ስናይ እንዴት ነው እንደ ሀገር እስልምና ብለን ለምናስበው ሀሳብ እስልምና አውድን ያያል ስንል እምነቱን ይቀያይራል አይደለም። እምነት ልባዊ ነው፣ dogmatic ያልነው ማለት ነው። ስለዚህ ሀገርነት የሚለውን የፖለቲካ ብይን thought፣ society የሚለውን ማህበረሰብ የሚባለውን ነገር፣ ከዛስ የሃይማኖት ውስጥ ዳራ በታሪክ ሂደት ውስጥ ሲመጣ ልዩነቶችን እንዴት Even የመፍትሄ አካል በመሆን የተጫወታቸውን ሚናዎች በማጥናት ጭምር አሁንን መተርጎም የሚችል ሙስሊም ምሁር፣ ተንታኝ፣ scholar ኦች፣ አሳቢዎች፣ ሳይንቲስቶች መፈጠርን ይፈልጋል። ሃይማኖቱ የመጣው በዚህ line ስለሆነ ነው።
አሁን ደጅ ላይ ስንወጣ የምናያቸው ነገሮች በማንሳት ብናጠናቅቀው የዚህን ሀሳብ ቆንጆ ነው እላለሁ። የመጀመሪያው ነገር በየሃይማኖቱ አብሮነትን ወይም ደግሞ ፍቅርን፣ አንዱ ለሌላው መኖርን፣ መስዋዕትነትን፣ ይሄ ደግሞ ሲደመር ሀገር የሚባለው ነገር ከሌለ ሁሉ የለም። ስለዚህ ሀገር የምትከበርበት፣ ሀገር የምትፈልገውን የምታገኘው እኛ በምንሰጣት፣ አማኙ በሚሰጠው፣ አመነም አላመነም ሀገር ውስጥ ባለው እያንዳንዱ ሰው በሚያደርገው እንቅስቃሴ ነው። የዕለት ተዕለት እንቅስቃሴ ድምር ነው። በዚህ ውድ ቀን እንድናነሳው የምፈልገው እንግዲህ ከሚበላው ከሚጠጣው ሁሉ ነገር ከሚያስበው ስለ መስጠት ሁሉም እምነት ጥሩ ያወራል። ቅድም እንዳነሳልህ የጋራ ብዙ የሚያደርጋቸው ነገሮች አሉ እና በተለይ ኢትዮጵያ ውስጥ ደግሞ ስንመጣ እያንዳንዱ እምነት የሁሉም ኢትዮጵያ ሁሉንም እምነት በጋራ የምታስተናግድ ሀገር ናት። ስለዚህ ተጨባጭ የሆኑ ነገሮችን እያየን ደግሞ አንዳንዴ አሁን ላይ በርካታ ጫናዎች ከዓለም አቀፉም እንዲሁም እዚህ ውስጥ ሀገር ውስጥ ባለመስማማት የሚፈጠሩ አሉ። ጽንፈኝነት የምንለው ማለት ነው። በሌላ አባባል ሃይማኖት ውስጥ ተደብቀው በየሃይማኖት ውስጥ ሃይማኖትን ነው shell የሚያደርጉት ወይም መከበቢያ። ከዛ በኋላ ይሄ የሃይማኖቱን ስራ ነው የምሰራው ይላል። ነገር ግን ሀገር ወይም ደግሞ አብሮ ሰፊውን የሚያስተናግደውን ጥላ በማፍረስ ጊዜ የሚወስድ ነው እና ስለዚህ ከዚህ አንጻር እንደው ለግልህ በዕለት ተዕለት የምታስበው ነገር ይኖራል። እሱ እንድታካፍለኝ ስለፈለግኩ ነው። ቅድም እውነተኛ የምንለውን ነገር በጣም እያጣ ነው ዓለም የመጣው በሚለው ነው የገለጽከው። ስለዚህ አሁን ምንድን ነው የሚሰማ ከሃይማኖት አንጻር? የምንሰማቸው አሉ። ትናንት ከትናንት ወዲያ የምንሰማቸው ነገሮች አሉ። አንዱ አንዱ ላይ፣ አንዱ አንዱ ላይ፣ እንደውም እዛው ውስጥ ደግሞ እንዲሁ መከፋፈል አለ።
ልክ ነው። By the way ቅድም ምንም ጥያቄ የለውም። ለምሳሌ ቤተ ክርስቲያን ታቃጥላለህ፣ መስጊድ ታቃጥላለህ አይነት አሁን ሰሞንኛ ነገር እንሰማለን። ሃይማኖት በባህሪው ተፈጥሮ ጉልበቱን ሲያጣ አመፀኛ ነው የሚሆነው። በተፈጥሮ በሃይማኖት ባህሪ ከብሉይ ኪዳን ጀምሮ እስከ ነቢዩ መሐመድ ድረስ ያሉትን prophet ነቢያት ታሪክ ወይም ያስተምህሮት መንገድ ካየኸው እውቀት ጨምሮ አይደለም አስተምህሮታቸው። Emotional intelligence የሚባለውን የስሜት ልህቀትን ነው ያስተማሩት። Totally ስሜትን መግራት የሚባለው ነገር ሃይማኖት ውስጥ ያለው ፋይዳ ፈላስፎች ናቸው እውቀት ምንድን ነው ምናምን ብለው የሚያነሱት። እነዚህኞቹማ ክርስቲያኑም በቃ እውቀት ሁሉ እግዚአብሔር ነው ይላል፣ ሙስሊሙም አላህን ማወቅ ነው አለቀ nothing። ከዛ እዛው ጋር መጽሐፉ ላይ ያለቀ እውቀቱም ጥበቡም ከዚያ የስሜት ልህቀት ነው theme ኣቸው፣ ጭብጣቸው ስሜትን መቆጣጠር ራስን መግራት መቻል ነው። በቀላል ማሳያ ለምሳሌ ዝሙት አትፈጽም፣ ሴትን አትመልከት ይልሃል። ስሜትን መቆጣጠር እኮ ነው።
አዎ።
ጾም ጹም ይልሃል። ስሜትን መቆጣጠር እኮ ነው። ድርጊቶቹ ፈጣሪን አክብር ካለ ስጥ ይልሃል። ስሜትን መቆጣጠር እኮ ነው። አንተ በዚህ ውስጥ exercise የማድረግ ልምድ ካለ በተአምር አማጺ አትሆንም። አንዱ አንዱ አታቃጥልም። Factual speaking። ስለዚህ ራስን ማየት ነው። ለእኔ አንዱ አንዱ ላይ ይሄን መመላለስ የሃይማኖቱን ተግባር አለመተግበርን ነው የሚያሳየኝ። ይሄው ነው logic ኡ። ማንም ስሜቱን መግራት የቻለ አካል አሉታ አይፈጽምም። የሃይማኖቶች ፋይዳ አዎንታዊ ሞራል በማህበረሰብ ማስረጽ ስለሆነ ይሄ ደግሞ ከታሪካቸው የምናየው ነገር ስላለ ነው። እርግጥ ነው አንዳንዴ በጉልበት አስገባሪ ገባሪ አስገባሪ ሆኖ በጥንቱ ዘመን ያለፉ ታሪኮች አሉ።
አዎ።
እነሱን መፋቄ መካዴ አይደለም፣ ግን ማህበረሰብን መግራት የሃይማኖቶቹ ፍሬ ከሆነ emotional intelligence ስሜትን መቆጣጠር ከሆነ በሳይንስ ስሜቴን አልቆጣጠረው፣ በሃይማኖቴ ነው የምቆጣጠረው። ስለዚህ ሃይማኖት ያለው ሰው አክባሪ ነው፣ ሰውን ይቅር ባይ ነው። ዝም ብለህ simple logic ኦች እኮ ናቸው። ይቅር more ይቅር የሚለው ማን ነው? አማኝ የሚባለው ሰው እኮ ነው። More ቀናና ትሁቱ ማን ነው? አማኝ የምትለው ሰው እኮ ነው። አዋቂ እኮ አይደለም። እውቀት ስላለው እኮ ሰው እንትን አይልም እኮ። እውቀት ስላለው እኮ ቢሆን ራሽያና ዩክሬን ላይ እኮ ይሄን ጦርነት አናይም እኮ።
Simple two የሁለት ሰዎች እልህና ego ምን ያህል በሰለጠነ ማህበረሰብም እኮ በየቀኑ እኮ እያየን trillion dollars እውቀት ቢሆን አውሮፓ እውቀት የለው፣ አሜሪካ እውቀት የላትም፣ ራሽያ እውቀት የላትም። ታዲያ ለምን እንደው ቶሽ አፍሪካ ላይ ጦርነት ቢባል እሺ አላወቅንም። Sophisticated knowledge ያለበት area ላይ ጦር with no reason ማለት ትችላለህ። ይሄ ጦርነት ለግራና ቀኙ የምታስበው ሰጣ ገባ ና ትምጣ ምናምን many things ብትወስደው ይሄ ሁሉ ትሪሊየን ዶላር በየቀኑ ምናምን ሲወድም look በዓለም ላይ 1 ቢሊየን ህዝብ ዛሬ ላይ ዳቦ ካልሰጠው እየሞተ ያለ ረሃብተኛ ነው። ትሪሊየን ዶላር ግን እየወደመ ነው። አዋቂ በሚባሉት ነው። 930 ሚሊየን ቶን ትኩስ ምግብ እየተደፋ ነው በየዓመቱ። ግን የሚራበውን ህዝብ በዓለም ማሰብ ትችላለህ። የሚደፋው ደግሞ አዋቂ የሚባሉት ህዝቦች ላይ ለምን ስትል እውቀት አይደለም ሰውን መልካም እንዲሆን የሚያደርገው፣ ይቅር ባይ፣ ትሁት፣ ታታሪ፣ ይሄ ቀና መልካም የሚያደርገው፣ ስሜቱን እንዲቆጣጠር የሚያደርገው ሃይማኖት ነው። ያ ከሆነ ክርስትናም ሃይማኖት ነው፣ እስልምናም ሃይማኖት ነው። ኢትዮጵያም አለች እንደ ሀገር። ግን ኢትዮጵያንም ትተህ እሺ እንደ ሃይማኖት ሁለት ብትወስዳቸው ዋና የሃይማኖቶቹ መገለጫ ስነ ምግባር ከሆነ ስነ ምግባር የሚለካው ደግሞ ስትበደል አቻ በመበደል አይደለም። አዎ እርግጥ ነው ቀደም ያለው አይን ያጠፋ አይን ያጥፋ ምናምን፣ ግን እሱ ነው እንዲህ አሁን ያለው ህግ which means እሱም ከሆነ justification ኑን በደንብ አስቀምጦ መኖር ነው። ግን እሱ አለመሆኑንም በመስበክ ውስጥ ሆነ paradox ስለሚሆን ማለት ነው። ስለ ጎዳህ አቻ በመጉዳት ሳይሆን በትክክል የሃይማኖቶቹን የ moral essence በማስተዋል ማለት ነው መኖርን ካሰብን በእኔ እምነት አሁን ያለው ኢትዮጵያ ውስጥ ያለውን መሰረታዊ ችግር በጣም በጣም መፍታት ይቻላል። አንዳንድ ምሳሌ ብቻ ከሁለቱ ላንሳልና ለምሳሌ አሁን ከክርስትና ሊሰቅሉት ነው እንግዲህ think of 62 ዓመተ ምህረት ምናምን፣ ግን እኔ እንደ ጌታዬ እንደዚህ ቀጥ አድርጋችሁ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ አለ እና ዘቅዝቀውም ሰቀሉት፣ መስዋዕት ሆነ። አሁን መስዋዕትነቱ አይደለም እኮ እሱን እንትን የጨነቀው፣ ልትገደል ነው መባሉ አይደለም። እንዴ እንደ ጌታዬ እንዴት ቀና ብዬ እሰቀላለሁኝ? I should have to be upside down። ይሄ እንግዲህ 62 ዓመት ማለት 30 ዓመት በ Jesus እና በሱ መሀል ያለ gap ነው። So ይሄን መስዋዕትነት you see ጠላትህ እየመታ ነው፣ እየገረፈ ነው፣ እየተገረፍከው ነው። Normally ግን መገረፍን ስታስብ ግን መጀመሪያ ያስተማረህን መምህር ጌታዬ የምትለውን you see እንዴት ማክበር እንዳለብህ እና እንደሱ ተመሳሳይ ይሄ እምነትህ ለምትገዛለት ነገር ምን ያን ነው እንጂ የሚያስበው እዚህ ያለውን ደብዳቤውን አይደለም። ጎሉ ሌላ ነው። ዘቅዝቃችሁ ስቀሉኝ አለ። አንድ የ moral story ነው። በእስልምናም ታሪክ አሊ ቢን አቢ ጣሊብ ያደረጉትን ልብ ይሏል። እንዲሁ ጦርነት ውስጥ ነው እና ልክ እየተዋጉ እየተጋደሉን እያሉ መጨረሻ ላይ አንዱን ወጉት ማለት ነው እና ሊሞት ነው already። ከዚያ ተፋባቸው ቱ አለ ማለት ነው። ከዚያ ልክ ሊጨርሱት ነበርና አቆሙት። ኦይ አሉ፣ አሁን ብመታህ ለእኔ ነው የሚሆነው። ለምን ስለተፋህብኝ ተናድጄ ለስሜቴ ስል ነው ማለት ነው። ግን የተዋጋሁኝ የነበረው ለዲኔ፣ ለአምላኬ፣ ለሃይማኖቴ ክብር ላመንኩበት እውነት ስል ነበረ እንጂ አንተን በመጥላት ምን አይደለም። የያዝከው እይታ ነው ያጣል። ግን አሁን ስልክ ስተፋብኝ ግን ስሜት ያየው ንዴት የመጣና so ይሄ ትልቅ የ moral story አይደለም።
ወደ ራስ መጣ።
ስሜትና እልህ የሆነ አካል የሆነ ነገር አደረገ ብለህ አጸፋም ከወሰድክ you are following your ego, not God። ስለዚህ God ብለን ካሰብ God ብለን የምንከተል ከሆነ የ moral story ዎቹ ያሉት እዚያ ጋር ነው። አሁን ላይ by any means እንኳን የእምነት ተቋም መምታት እንኳን ስለ ሌላው እምነት አሃ አንዴ አይሁድና ሙስሊም ነበሩ ነቢዩ መሐመድ ጊዜ ማለት ነው። ከዚያ አንዱ ሙስሊም አይሁዱን አንተ ከአንተ መሐመድ እኮ የኔ ሙሴ ይበልጣል አለው ማለት ነው። ከዛ ሲል ይሄኛው ደግሞ ያው ነብዩም አሉ ሙስሊም ነው፣ እዛው ሀገሩ ላይ ነው፣ በጥፊ መታው ማለት ነው። ከዛ አይሁዱ ሄደና የአንተ ተከታይ እኮ መታኝ አላቸው ማለት ነው። ተጠራ። ከዚያ ምን አረግ እንዴ ያ ነብይ እንዴት እርሶን አሳንሶ የኔ እኮ ሙሴ ይበልጣል ካንተ መሐመድ ይላል እንዴ ምናምን። ያው እሱ እንግዲህ ማቅራራቱ ነው። አየህ በቃ እርሶን ብዬ ነው ለእርሶ ብዬ ነው። እንዴ ልክ እኮ ነው አሉት። እንዴ እኔን ቢያስበልጥ እኮ ሙስሊም ይሆን ነበረ። አይሁድ እኮ ነው፣ እምነቱ እኮ ነው። He's right, you are wrong። ገብቶሃል አላሳብ ትክክል ነው። እንዴት አንተ እንዴት እምነቱ ነው። ስለዚህ በእምነቱ ልክ ነው፣ አንተ ነው የተሳሳትከው። This is truth። የምትሰፍረው መስፈሪያ ባለህ ነገር ላይ ነው። ከዚህ አኳያ በእኔ እምነት በገባኝ መልኩ value የ Christianity ም የእስልምናም value ዎች አይደሉም። Anti rhetorics፣ anti አሉታ ጩኸቶችና አሉታ እርምጃዎች እነሱ በሙሉ በተለይ አሁን ባለው የኢትዮጵያ ተጨባጭ እንደው ከምን አኳያ ከምን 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 ብለን ካሰብንም መታየት ያለባቸው በሃይማኖቶቹ ፋይዳ ውስጥ ያሉ እውነቶች አይደሉም። ግን በምን ሊታዩ ይችላሉ መሰለህ? ማህበረሰብ ውስጥ anxiety ሲፈጠር፣ anxiety ማለት ድብታ ነው። ብዙ የተደበላለቁ የብሶት፣ የበደልኩ ተበደልኩ፣ የተጨቆንኩ ጨቆንኩ፣ የሰፋሁ ጠበብኩ፣ many clear ያልሆኑ trauma ዎች አእምሮ ውስጥ ሲገቡ emotional side ኣችን ያይላል። Emotional ይሄ ስሜታዊ የሆነው ጎናችን ይበዛል። ስለዚህ excuse ነው የምንፈልገው ለአመፅ፣ ለዚህ ለሁከት፣ ለረብሻ because conscious አእምሯችን ስለሚሰለም ማለት ነው። This is the main fact። አሁን ቀላል ነው። የሆነች ነገር በ post ለምሳሌ የሆነ እሳት ማስነሳት እችላለሁ። ለምን? Conscious የሆነውን nature ኣችንን ስለሚወስድብን many problem ሲፈጠሩ ፍርሃት፣ ጭንቀት ምናምን። ስለዚህ ጅብ ማለት ትፈልጋለህ፣ የሆነ ደመነፍሳዊ ጥቃት ወዘተ ወዘተ። ከዛ አኳያ ነገሩ በጣም በሰከነ ብስለት ማየት ቢቻል በጣም ጠቃሚ ነው።
እያንዳንዱ ሰው በፌስቡክ በምናምን ካየን አሁን ካልከው ነገር ከማብረድ ይልቅ ነገር የሚያብሰው ይበዛል። እያንዳንዷን ነገር ካየሃት በጣም ጥቂት ካልሆነ በቀር እንዲሁ በ percent ካየነው አብዛኛው ነገር የሚጨምር ነው። ከመፍትሄው ይልቅ የበለጠ የሚባባስባቸው ይበዛሉ። ከዚህ አንጻር እንደው እያንዳንዱ ሰው ይሄንን የሚያደርግ እንግዲህ ለብቻው ሆኖ ነው እነዚህን ነገሮች ሁሉ የሚያደርገው፣ በሃይማኖት በኩልም በሌላውም በኩል ግን ለሀገር ወይም ለጋራችን የሚረባ ነገር አይደለም። እንደ የመጨረሻ መልእክት ካለህ በዚህ angle እና ይህን ፕሮግራም የሚያይ እያንዳንዱ ሰው ያው ለብቻው ነውና የሚያደርገው የሚጽፈው ምን የሚለው ማወቅ ካለበት ወይም ደግሞ ይሄ እንደው ቢሆን ብለህ ማጋባት የምትፈልገው ሀሳብ ካለ።
በ1960 ምናምን ነው ይሄ ወልደ ገብርኤል አሰጌ የሚባሉ ሰውዬ አሉ። ቄስ ናቸው እኮ፣ የነቢዩ መሐመድ ታሪክ ብለው ጻፉ። ግን ቄስ ናቸው። ጽፈውም ደግሞ ለሙስሊሙ እኮ ነው፣ ሙስሊሞቹ መጽሐፍ ያስፈልጋቸዋል ብለው ማለት ነው። እንግዲህ ክርስቲያኑ ለሙስሊሙ ያሰበው እውቀት እንዲያውቅ ነው። መጽሐፏ እንደውም ሰጥተውናል ምናምን እና እኔ ጓደኞቼ በጣም ሰጥተውኝ ነው። በጣም ነው የገረመኝ። 60ዎቹ ማለት እንግዲህ ከ50 ዓመት በፊት ማለት ነው። እነዚህ ሙስሊሞች መጽሐፍ የላቸውም።
አዎ።
ይህ ብስለት ሲያድግ እንደዚህ ነው የሚታሰበው። አሁን ላይ በተለይ ይኸውልህ ፌስቡክ እና ማህበራዊ ሚዲያ ቢቻል የስነ ልቦና ምሁራን እንደው በደንብ እያጠኑ ቢነግሩን ጥሩ ነው። By the way ይኸውልህ ትልቅ consciousness ህን ይሄ ማለት በምክንያት የመኖር አቅምህን ይበላል፣ አቋም ይበላል። ፌስቡክ ለምሳሌ ለጠቅላላ እውቀት አቋም ይበላል ማለት መሰለህ ጠዋት ላይ የተፖሰተው post ከሰዓት ላይ ካለው post አኳያ ነው አመለካከትን የሚዳኘው። ስለዚህ እውቀት አይደለም፣ bulk of information። ስለዚህ እስኪ simple እስኪ ሁለት ሰው አሁን ተመልካቾችም መዳኘት ይችላል። ሁለት ሰው ዝም randomly እስኪ ጎንደር ምን ተፈጠረ ብለው ይጠይቁ። ሁለት ሰው አንድ አይነት መልስ ያገኛሉ ወይ ትልና ካገኙ ምናልባት ወይ ከአንድ ቤተ ክርስቲያን ወጥተው ነው ወይ ከአንድ አካባቢ እንደው እንጂ ማህበራዊ ሚዲያቸው ላይ ከሆነ ወይ ደግሞ ከአንድ ቦታ የዜና አውታር አንድ ቦታ ቁጭ ብለው ሰምተውም ከሆነ የሆነ ያስኬዳል። ሙስሊሙንም እንደዚህ same question ማለት ዝም ብለህ randomly ከዚህና ከዚህ አንሳና እስኪ ምን ተፈጠረ፣ ወጥ መልስ አየው፣ ወጥ መረጃ አይደለም የምታገኘው። ይሄ የማህበራዊ ሚዲያ ባህሪው ነው፣ nature ኡ ነው። Editor የለውም። ጋዜጠኝነትን ገሏል። በፊት መረጃ ሲሰጡ ጋዜጠኞች አየኸው editor አለ። ለምሳሌ ይሄ ድርጅት editor አለ። አሁን እያንዳንዱ ኤርስቶ ኃላፊነት የሚወስድ ድርጅት አለ። ፌስቡክ ላይ ማን ነው ኃላፊነት የሚወስደው? Who is responsible for the fire? ለእሳቱም በለው ለውሃውም who is there? ማን ነው ስትል ይሄ ነው ችግሩ። ይሄ ደግሞ አንደኛ ኢትዮጵያንም ይጎዳል። ኢትዮጵያን ይጎዳል ማለት ማህበረሰብን ይጎዳል። ማህበረሰብን ይጎዳል ማለት እያንዳንዳችንን ብዙ ነገራችንን ነው የሚያሳጣን። ለምሳሌ አንድ factual speaking፣ ለምሳሌ የኢትዮጵያን ኦርቶዶክስ በብዙ መልኩ መጠበቅ በተለይ ኢትዮጵያዊነትን ከመስራት አኳያ የሚጫወተው ሚና ትልቅ ሚና ነው። ግን ወደ ስሜታዊነት፣ ወደ እልህ፣ ወደ ሆነ ጦርነት የሚያስገቡ ግን የሆኑ አካሎች በገቡ ቁጥር ለሺህ ምናምን ዓመት ኢትዮጵያን በመስራት ሂደት ውስጥ የተገነቡ እሴቶች አሉ። በጣም golden golden የሆኑ አሻራዎች ማለት ነው። እነዛን አሻራዎች ያሳሳል። Even አንዳንዴ አማኝ ራሱ rational ልሁን ይልና የነበረውን ራሱ ጥንካሬ፣ ብርታት፣ አለኝታነት ሊያጣ ይችላል። እንደ ኢትዮጵያዊ ሆኜ ነው የማነሳው። በሙስሊሙም ቢሆን እስካሁን እያወራን የመጣነው ሁሉ የ emotional intelligence ጉዳይ እንዴ ሁዴይቢያ የሚባል ስምምነት ነበረ። አንድ ብሎ አጭር ናት። ያ ሁዴይቢያ የሚባለው ስምምነት ማለት ነቢዩ መሐመድ ከዚህ ከሌሎቹ ከመካውያን ጋር ያደረጉት ስምምነት ነው። ከስምምነቱ አንዱ ሀሳብ ምን መሰለ የሚለው፣ ከኛ እስልምናን ተቀብሎ ወደ አንተ የሚመጣ ካለ ልታባር፣ ከአንተ ግን እስልምናን ጥሎ ወደኛ የሚመጣ ካለ ልንቀበል ተስማማለህ ነው። አሁን ይሄ logically justice አይደለም። እሺ እስማማለሁ፣ ሰላሙ ይበልጣል። እንደዚህ አይነት ነጥቦች ማለት ነው ተቀምጠው even ተከታዮቻቸው እስኪደነግጡ ድረስ እንዲህ ምን ማለት ነው? ይሄ እኮ ፍትሃዊ አይደለም። አይ ሰላሙ አንደኛ ያስቀመጡትም logic አለ። በኋላ ግን peace by far ምን ያህል የዚህ የሰላም teaching በውስጡ እንዳለው እንደዚህ አይነት እንኳን unjust የሆነ agreement አዮ ፈጥረህ አስተምህሮትን peacefully እንዴት ማስኬድ እንደምትችል አስተምሯል ሃይማኖቱ። ያ ማለት ወደሆነ ጸብ አሁን ከዚህ እንኳ ተነስተህ የሚመራህ ነገር አለ ስትል ወደሆነ challenge ሊወስድ የሚችል መንገድ የለም። ወደ quarrel፣ ወደ ጥል ማለት ነው። ከሃይማኖቱ doctrine አኳያ፣ አስተምህሮት አኳያ፣ አኽላቅ የሚባለው ሞራል ልዕልና የሚባለው ጉዳይ ነው ማህበረሰብን የሚዳኘው። ስለዚህ ይሄ ከመጀመሪያውም ጀምሮ እስከ መጨረሻው በ prophet ኡም የህይወት ታሪክ ውስጥ ያለ እውነት ነው። መንገድ ላይ ቁጭ ብለው የሆነ ሰው ሲያልፍ እንዴ ተነስተን እናሳልፍ ምናምን ይላሉ። እንዴ እኮ የሌላ ሀገር ሰው ነው ምን እምነቱስ ምናምን ይላል። ደግሞ ካማኝ መሀል እንዴ የተከበረ ሰው እኮ ነው በህዝቡ ዘንድ ማክበር አለብን። What does it mean? የ moral teaching ነው ይሄ። ስለዚህ ግብረ ገብ የሚባለው ጉዳይ center አድርጎ ስለሚያስተምር by any means ወደ ጥል ሊሄድ አይችልም። Whatever happens ማለት ነው። የሆነ ነገር ሊፈርስ ይችላል። የሆነ ነገር አጸፋህ እልህ አይደለም። ያ ከሆነ ቅድም ስለ አሊ ያወራ ነው የለም ሊመቱት ሲሉ አጸፋ አይደለም። አሁን አየህ ላላህ ብዬ አይደለም ለእኔ ነው የሆነው። ስለዚህ የሆነ አደጋ ደረሰብህ ለምሳሌ ወይ ተመታህ፣ ያማል እኮ መመታትህ፣ ግን ምላሽህ አቻ ብትር አይደለም። የሆነ ብትር ስታሳርፍ ሌላም ብትር እንዲህ እንዲህ egoistic ይሆናል። ሰውኛ መለኮታዊ አቅሙን ያጣል። ከዛ አንጻር ይሄን ከተረዳን ማህበራዊ ሚዲያስ ላይ ካልን የማህበራዊ ሚዲያ fact አንደኛ ስሜት ተኮር። ይኸውልህ research ኡን ሲሰሩት ከ10,000 በላይ researcher ኦች ፌስቡክ ይቀጥራል በየአመቱ። በዓለም ላይ top የስነ ልቦና፣ የ artificial intelligence፣ የ IT አዋቂዎች በዓለም ላይ top የምትለውን ምን እንዲያደርግ እንዴት ነው ማህበረሰቡ ላይ ተደራሽ የሚሆነው? ለምሳሌ ከመጀመሪያው በኋላ emoji ዎቹን እያቸው እነዚህ ከዛ በቀላሉ share ማድረግ እንድትችል የምትፈልገው እንድትጽፍ፣ ከዛስ የ profile ደግሞ ጉዳይ አለ። ፎቶ ተነስታ ምናምን እንዲህ እነዚህ ማለት ከስሜቶች ጋር መሄድ ነው። አንድ ሰው ፎቶ profile ኡ ለጥፎ የ like ቁጥሩን ይቆጥራል። ጠዋት በጠዋት ተነስቶ የስሜት ጉዳይ ነው። እኔ መቼም ይሄ አሁን ማለት መልከ ጥፉ ስለሆንክ ነው ወዘተ ልትል ይችላል። ግን እኔ ማለት ይሄ ነኝ። ስለዚህ እኔ ማለት ስጋዬም አይደለሁም። ለዚያም ነው ለአለባበሴ ለኑሮዬም እንትንም አልጨነቀው። This is physical body። እኔ physically አይደለም እግሬ የሚቆርጥ እጄ የሚቆርጥ እኔነቴ አለ። እሱን ስለማምን እንትን አልል ይሆናል። ግን many ደግሞ profile ሳያለው አየው ስሜት ተኮር የሆነ ነገር ከዛ የሆነች ቦታ ከሄደም የሆነች ነገር እውቀት ተኮር አይደለም የማህበራዊ ሚዲያ ባህሪ። ስለዚህ ይሄን ለምን አነሳኸው profile እና ይሄ ምን አገናኘው ትለኛለህ። ይሄን ያነሳሁበት ምክንያት ተፈጥሮ ሲሰራ እነዛም ባለሙያዎች ሲቀጠሩ ስሜትን የሚኮረኩር ነገር ላይ ስለተመሰረቱ አንድ ቤተ ክርስቲያን እየነደደ ወይ አንድ መስጂድ እየተቃጠለ አይ አነደዱት እኮ ብቻ ብዬ ለምሳሌ አቃጠሉት እኮ ዛሬም ብዬ ብለጥፈው viral ይሆናል። ያ ምናልባት የቡርኪና ፋሶ ሊሆን ይችላል ወይንም Photoshop whatever፣ ግን የሆነ ቦታ ላይ የሆነን አካል አበሳጭቻለሁኝ ወይ ዘሎ ሄዶ የሆነ ሌላ ጥፋት አጥፍቷል። ለዚህ ቀላል ማሳያው በርማ ላይ practical ለማድረግ በርማ ላይ የሮሂንጋ ሙስሊሞች ሚሊዮን የሚሆን እንዲሰደዱ ሆኗል አይደለ? ምንድን ነው ዋና የተደረገው መሰለህ? ሶስት የቡድሂዝም እምነት ተከታይ ጎረምሶች ሆነው no የቡድሂዝም እምነት ተከታዮች ናቸው። የሙስሊም ኮፍያ አድርገው አንዲትን ቡድሃ ሴት ደፈሩ። ከዛ ሙስሊሞቹ ቡድሃዋን ደፈራት ብለው post አደረጉት። ማለት ለምን ሲባል ethnic cleansing ነው የተፈለገው። ይሄንን ለፌስቡክ አመልክተዋል። By the way ይሄንን እንትን ግን ፌስቡክ የወሰደው እርምጃ የለም። ይሄ በኋላ ተጣርቶ ተደረሰበት። ግን ያንን እልቂትና መከራ መለሰው እንዴ? አልመለሰው። Look ትራምፕ እንዲያሸንፍ ከተደረገበት አንዱ ምክንያት ቀላሉ pope ኡ ወይም ጳጳሱ ትራምፕን ደገፉ የሚል post መፖሰቱ ነው። አያውቁም ሰውየው፣ ግን በሰከንዶች viral ሆነ። ከዛ እሳቸው ማታ ሄደው በቴሌቪዥን መግለጫ ቢሰጡ ስንት ሰው ነው የሚሰማቸው? ይሄኛውስ አንዴ viral ሆኗል። ስለዚህ ማጣሪያ የለውም፣ ኃላፊነት የሚወስድ አካል የለውም። So ምንድን ነው ስትል የሆነን ማህበረሰብ ማነቃነቅ ከፈለክ ብቻ you see እኔ ጥሩ pamphlet መሸጥ ከፈለኩኝ ማጣላት ይችላል። የሆነ ነገር ብቻ እንዲጮህ አድርጌ የሆነ ቦታ እንዲሰበሰብ አድርጌ ብዙ ነገር ሊሸጥ ይችላል። ቲሸርትም ሊሸጥ ይችላል። ቲሸርት አምራች በሆነ አሁን ለምሳሌ በቀላሉ ቀላል እኮ ነው እንዴ የሆነ ቲሸርት እንዲለበስ ባረገው እንዳለ ይነሳ። በእምነትህ በብሔርህ ጉዳይ ላይ የምትከተለው ምን መሰለህ? ምክንያትና መረጃ ትንታኔ አይደለም፣ ክብርህን ነው የምትፈልገው። ለምሳሌ የእምነት ተቋምህ ክብር መነካት ማለት ሁለመናህን እንደማጣት ነው የምትወስደው። ይሄ በሁሉም አማኝ ዘንድ ያለ ነው። የሆነ ክብር፣ ቋንቋ ወይም ባህል መነካት ማለት ማንነትህ መነካት ማለት ነው። ይሄ ነው logic ኡ የሚያገናኝ። ስለዚህ ለምን እንዴት አትልም፣ እንዴት ይነካል ብቻ ነው የምትለው እንጂ ማን ነካው ለምን ነካው አትልም። ድንገት መብራት እየቀጠለ እኮ የመብራት ላይ ሰራተኛ ሽቦ ተበጥሶበት ተቃጥሎ ሊሆን ይችላል አንዱ በቃ ተቃጠለ ተቃጠለ። ከዚያ በኋላ viral ሆኖ ሰው ካለቀ በኋላ ከወደመ ብዙ ካለፈ በኋላ ማታ መጥተህ መግለጫ ብትሰጥ ኪሳራውን አትመልሰው። ስለዚህ አንደኛ ፌስቡክ ያው በብዙ መልኩ ሶስተኛው ብዙ ሀገር አውድሟል።
ብዙ አመፅና ረብሻ ከ2003 በኋላ ነው የሆነው፣ የ Arab Spring ን ጨምሮ። It is Facebook, it plays። ዘመናዊነት ነው፣ ቴክኖሎጂ ነው፣ አሰልጥኖናል። Keep going, but the fact is ሌላ ጉዳይ ነውና የመመጠን ችግር ስላለብን፣ ሁለተኛ በባህላችንም የሀሜቱ ምንም ተፈጥሮም ስላለን እዚህ ጋር መንገዱ ስናገኝ የጠላነውን ሰው ገባ ተደብቀን መስደቢያ atmosphere ስላገኘን ከዛ አንጻር እየጎዳን ያለ ነው። እና ምንድን ነው ማሳረጊያ አረፍተ ነገርህ ካልከኝ፣ አንደኛ ሃይማኖት ከምንም በላይ ስሜታዊ የሆነውን የሰው ልጅ ተፈጥሮ ለመቆጣጠር ባለፉት ሺህ ዓመታት ትልቅ መሳሪያ ሆኖ አገልግሏል። ሃይማኖት የሰው ልጅ ጋጠወጥ በሆነባቸው የታሪክ እውነቶች ስልጣኔና ጋጠወጥነት በጣም በቀጥታ ይገናኛል። ለምሳሌ gay፣ homosexual የት? አሜሪካ። አሜሪካ civilized፣ አውሮፓ civilized ወይም ደግሞ group sex የት? አሜሪካ ምን civilized። አዩ በጣም ሲሰለጥን መገለጫዎች አሉት። Age of decadence ነው የሚባለው። ወሲብ በወሲብ የማይረካ፣ በዝርፊያ የማይረካ፣ ዘረፋ፣ complex የሆነ ማፊያ የት ነው ያለው? Civilized society ላይ። ስልጣኔና ብዙ ጊዜ ሞራል ይገጫጫሉ። ይሄን ይችላል። እንደነዚህ አይነት ስርዓቶች ሲመጡ ነው በብዛት የሃይማኖት ታሪኮች ላይ የምናያቸውን ነቢያት ያየ ነው። ለምሳሌ ገሞራና ሰዶም ውሰደው። ያ ማህበረሰብ አለል የሆነ ያው prophet ላከለት፣ ቅጣቱም ደረሰው። እያንዳንዱ የአብርሃምን መላክየው ባቢሎንና ግብፅ በጣም civilized ነበረች። የነቢያቱ አመጣጥ የሙሴንም ጊዜ እየው ፈርዖኖች በጣም civilized ነበሩ። በእያንዳንዱ prophet የ Jesus ን መምጣት የው ግሪኮች ሀያል civilized ነበሩ። የ Prophet መሐመድንም የው ፐርሺያም ሮምም civilized ነበሩ። ነቢያቶቹ የሚላኩባቸውን የጊዜ period ስታይ ማህበረሰቡ ስልጣኔ አይደለም ያጣው፣ ሰልጥኗል፣ በልጽጓል፣ thinking አለው። ግን morally ስሜቱን በቃ የሚቆጣጠር ማህበረሰብ የለም ነው። ስለዚህ በእነዚህ ጊዜያት ሁሉ ታዲያ ሃይማኖት ምን ሚና ተጫወተ? ስሜትን መግታት። በፍሩድና በክርስትናና በእስልምና ወይም በሃይማኖቶች መሀል ያለችውን አንድ ነጥብ ብቻ ባሳይህ፣ ፍሩድ አንዱ የሰው ልጅ ጉዳትና መከራው የወሲብ ስሜቱን ማፈኑ ነው ይላል። በክርስትናና በእስልምናስ ስሜትን አየው አትዘሙት አይደል? በቂ እኮ ነው። ስለዚህ ይሄ 20 century ያለው Freudian ነው። በሌላው መውሰድ ይቻላል። አሁን ጾም ለምሳሌ መብላት እየቻልክ ፊት ለፊት እያለ ምግቡ አይ በቃ አልበላም፣ እየራበ እየጠማ ነው፣ no, I can but I don't want ስትል አየው ስሜትን የመግራት ነው። በጥፊ መታ የሆነ ሰው መምታት ትችላለህ እኮ፣ አቅም አለ፣ ግን no, I don't have to፣ አየው I don't have to exercise ነው። ስለዚህ አሁንስ ላይ ታዲያ ክርስትናን exercise፣ እስልምናን exercise you see ነቢዩ መሐመድ ልከተል፣ Jesus ልከተል ብለህ ስትል what should be your exercise? እንዴ መሰቀል ለምን አስፈለገ? Prophet ኡም እኮ ብዙ መከራ አይተዋል። ለምን ያን ሁሉ መከራ አዩ? እንዴ የሆነ ጊዜ እኮ አንድ ሰው ያላቸው ነው ተራራና ተራራውን ላጋጭልህ እንዴ አንድ መልአክ መጥቶ በቃ ይላቸው እንዴ ነው በድንጋይ የወገሯቸው ማለት ነው። በድንጋይ የደበደቧቸው ምናምን። ከዛ መጣ መልአክ ነው እንግዲህ ጌታ ድጋፍ ሆኖ ነው። ከዚያ ሲላቸው እንዴ ማን ያውቃል ወደፊት እኮ መልካም ሰው ከመሃላቸው ይወጣ ይሆናል። Don't have to, no አልፈልግም። አየው አግዞላቸው እንግዲህ ሊያጠፋላት ማለት ነው። No, no, ይሄ ማለት የሚሰሩትን አያውቁምና የሚለው ጋር እነዚህ analogies ካሉንና የእውነት እምነቱን exercise የማድረግ interest ካለን is it towards inside or በደበደብኩት ሰው ልክ ነው ገነት የምገባው፣ ባጠፋሁት ባስቀየምኩት ጠላቴ ጠላቴ ብዬ ፈርጄ የሆነን ጠላቴን categorize አድርጌ ነው ወይንስ ራሴ ላይ ልዑል በመሆኔ ነው? ራሴስ ላይ ልዑል የምሆነው ምን ያክል ስሜቴን መግራት ችዬ ነው?
እኒህ የሚሉትን የ emotional intelligence ነገሮች በጣም ማሰብ ከተቻለ ሃይማኖቶቹ ፋይዳ አላቸው። ማህበራዊ ሚዲያውም ይሞት ነበር። ግን ማህበራዊ ሚዲያው ለምን አልሞተም? እስኪ ልብ ብለህ አስተውል። ትንሽ እያቆጠቆጠ ያለ ሰው፣ ወደ እውቅና የሚሆን ወደ ምን ያለ ሰው ካለ ምንድን ነው የሚያደርገው? ማህበራዊ ሚዲያው ዩቲዩብን ጨምሮ የገሌ አባባሉ አስደንጋጭ ሚስጥሮች ብሎ አይደለም ያወጣው። ትንሽ ወደ በጎ ነገርም በለው ብቻ ወደሆነ እንትንም ለምን አንድም የሰው ማደግ አያስደስተኝ whatever ሌላ ርዕስ ነው። ግን መልካም ነገር የሃይማኖት ጉዳይ አየው ካለን ግን ለምን ኢትዮጵያ የእምነት ሀገር ናት ብለን በማሰባችንም እውነታ ውስጥ ራስን መገምገም በጎ ስለሆነ ከትናንቱ ዛሬ ስለወደቅን ማለት ነው። ትናንት እኮ ሐሜት አንተ ነውር ነው ነበር። አሁንስ የጎረቤት መውደቅ ነው የሚያስደስትህ። ለምን የእሱ መውደቅ አንተ ባለህበትም ብትቀር እሱ እየወደቀ ከሄደ አንተ ሀብታም ነህ አለ በቃ። ለምን እያጣ ነው እሱ ከአካባቢ አኳያ ነው የሚነጻጸረው። ይህንን truth ማሰብ ከቻለን ማህበራዊ ሚዲያ ጎድቶናል። የእምነትን ዋጋ አርክሶታል። ሰዎች በእምነት ውስጥ ሆነው የሚገርም የሞራል ልዕልናን ፈጥረው ነበር ለረዥም ዘመን። These days ግን የሃይማኖት አባት እስኪ የምታከብረውን የሃይማኖት አባት ንገረኝ። አሁን አንዱ ቢያከብረው ሌላው እኩል መተቸት፣ እኩል መዳኘት፣ እኩል መፍረድ horizontal። ይሄ ማለት ይኸው expertise ን ይበላል። Expert የምትለው በሆነ ዘርፍ ላይ እንዳይኖርም ያደርጋል። ብዙ ማለት ይቻላል። ባጭሩ ግን let's wake up፣ መነሳት ምንችል ጥሩ ነው። ሁለት እንቅልፍ አለ። አንድ ተኝተህ የምታንቀላፋው ነው natural። ሁለት ቁመህ የምተኛው ነው የሚስተር ቢን እንቅልፍ። ከዚያ ብንነቃ is golden ብዬ አስባለሁ።
ብርሃን አዲስ በጣም አመሰግናለሁ።
Thank you so much።
መልካም በዓል።